ሰላም ሰላም ጓደኞቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ። ዛሬም በአዲስ ነገር መጥቻለሁ። በጣም አይቼ ማለት ነው ስለገረመኝም ብዙ ጊዜ ማለት ነው አረብ ሀገር ብዙ አመት የቆያችሁ እህቶቼ፣ እኔ ቆየው አልልም፣ ግን በጣም ብዙ አመት የቆያችሁ አላችሁ፣ 8 10 አመት። እና ኢትዮጵያ ውስጥ ሰው ሲያወራ እንደዚህ መኖር የማይቻል ነገር አድርጎ ሲያወራ ወደ ሀገር ቤት መግባት እንፈራለን። አንዳንዴ ደግሞ ኢትዮጵያ ውስጥ ከየትኛውም ዓለም ከሚኖሩ ሰዎች በላይ ጽድት ብሎ በቃ እናንተ የምታደርጉትን ነገር ማንኛውም ሰው የሚያደርገውን ነገር አድርገው ስኖር ደስተኛ ሆኖ ስኖር ታያላችሁና ለካ እንደዚህ ሰው መኖር ይቻላል ይላሉ አንዳንድ ኢትዮጵያ ውስጥ የሚኖሩ ሰዎች ማለት ነው። እቺ እህታችን አይቼ በጣም ለሁላችንም ትምህርት ትሆናለች ማለት ትምህርት ሰጥታናለች። በቃ ሰው ያገኘውን ነገር ሰርቶ መኖር እንደሚችል፣ አንደኛው ወጣት ነች፣ የአዲስ አበባ ልጅ ነች እና ሴፉ ላይ አይቻት ማለት ቲክቶክ ላይም አውቃታለሁኝ እና ዛሬ ለሁላችንም ይጠቅማል ብዬ ስላሰብኩ ሰው ስራ ካልናቀ ማለት ነው ጓደኞቼ፣ ሀገር ውስጥም እንደዚህ ጽድት ብላችሁ መኖር ትችላላችሁ ከማንም በላይ። የእውነት ሞልቶ ለማይሞላ ነገ ዛሬ እያልን በሰው አገር ወይም ደስታ የለን ወይም ደህና ገንዘብ ይዘን እኮ አንገባም፣ ወይም በሽታ ሊሆን ይችላል። አገር ቤት ጤነኛ አይምሮ ይዘን አንገባም። እና ብዙ አመት የሰራችሁ እህቶቼ በተለይ እቺ ልጅ ለእናንተ ለሁላችንም ትምህርት ትሆናለች። በሀገር ውስጥም እንደዚህ ጽድት ብሎ ይኖራል። በቃ ስራ ካልናቃችሁ በሀገራችሁ ማለት ነው። ለሁሉም እቺ እህታችን ትምህርት ሰጥታናለች። የእውነት ሰው እንደዚህ ያገኘውን ነገር እየሰራ መኖር እንደሚችል ለሁላችንም አሳይተናለች። እና ተማሪ ነች፣ ትማራለች። በዛ ላይ መንገድ ላይ ጽዳት ነው የሚሰራው፣ ሜካፕም ትሰራለች። በዛ ላይ ደግሞ ቲግናነች። በጣም ነው ያደነኳት። የእውነት ፈጣሪ ትልቅ ደረጃ ትደርሳለች። አሁንም ጥሩ ቦታ እየደረሰች ነው፣ እየሰራች ነው፣ ከማንም በላይ እየኖረች ነው። ወጣት ነች እና ብዙ ጊዜ ስራ እንትን እንፈራለን፣ ሰው እንሸማቀቃለን፣ ዝቅ ብለን መስራት ምናምን አንፈልግም። ምንም የሚያሳፍር ነገር የለም። የሚያሳፍረው ክፉ ስርቆት፣ የራሳችሁን ያልሆነ ነገር መውሰድ ነው እንጂ ስራ ዝቅ ብሎ መስራት በጣም ጥሩ ነው፣ ክብር ነው። ስራ ክብር ነው አይደለ? ካልሰራን ይኸው አረብ ቤትም እኮ መተን እየሰራን ነው። ለምንድን ነው በሀገራችን መስራት የሚያሳፍረን አይደለ? ያው አገር ቤትም ማለት እዚሁ አረብ ቤትም ሽንት ቤት እያጠብን ያው ገንዘቡ ምኑ ብለያይም ግን ዞሮ ዞሮ ሰው ቤት ነው አይደለ? የቤት ሰራተኝነት ነው የምንሰራው። ምንም ሌላ ምን ሌላ ስያሜ የለውም አይደለ ጓደኞች? ያው ደሞዛችን ደህና ቢሆንም ዞሮ ዞሮ አገራችንን ለምንድን ነው ዝቅ ብለን መስራት የሚያሳፍረን? እና እች እህታችን ለሁሉም ትምህርት ሆናለች። ማንም ሰው በሀገሩ ስደትን ስደት ብቻ ከምል እንደዚህም በሀገሩ መኖር እንደሚችል በደንብ አሳይታለች። በቀን ስንት ስራ ነው የሚሰራ፣ የምትነሳው ሰዓት ምናምን ታሳያለች። ሁሌ ቲክቶክ ላይ አያታለውና ሌሊት የእውነት እኛ አንዳንዴ ያው አረብ ሀገር በተለይ ልጅ ያለበት ቤት ጠዋትም እኔም አውቃለሁ ደርሶብኝ ስለማቅ ሰርቼ ስለማቅ ማለት ነው። ሌሊት ነው የምንነሳው። እሷ ግን በኢትዮጵያ ማለት ነው ጓደኞቼ 10 ሰዓት ነው የምትነሳ። ከሌሊቱ 10 ሰዓት ተነስታ ለወንድሞቿ ለትምህርት ቤት ምሳቃ ምናምን ትቋጥራለች። ከዛ በኋላ ወደ ስራዋ ነው የምትሄደው። ቁርስ ምናምን ሰራርታ በቀን ሶስት ስራ ትሰራለች። በጣም ነው የገረመኝ። እርጥብ ትሰራለች፣ ሜካፕ ትሰራለች፣ የመንገድ ጽዳት፣ ተማሪም ነች ደግሞ በዛ ላይ። የእውነት እቺ ልጅ ላለማድነቅ ይቻላል? በጣም ጀግና ነች። ማርያም በጣም ነው የገረመችኝ። እና በቃ ትልቅ ደረጃ ነው የምትደርሰው። የእውነቴ ነው፣ ምንም ጥያቄ የለውም። እቺ ልጅ ነገ በጣም ትልቅ ቦታ ትደርሳለች። በጣም ጠንካራ ሴት ነች፣ ቆንጆ ነች፣ ወጣት ነች። አያችሁ እዚህ ቲክቶክ ላይ የምናያቸው ሴቶች ማለት ሴትን የሚያሰድቡ ክብራቸውን እያዋረዱ ምናምን፣ እቺ እህታችን ግን በቃ ራሷን ክብሯን ጠብቃ ምናምን ስትሰራ በጣም ነው ዝቅ ብላ ስትሰራ ማለት ነው። በጣም ለሁሉም አርአያ የምትሆን ጀግና ሴት ነችና ጓደኞቼ ከወደዳችሁ like አድርጉ፣ like፣ share፣ subscribe ም አድርጉ። Follow ም አድርጓት ደግሞ ቲክቶክ ላይ ኤዶም ብላችሁ ግቡና በጣም ጀግና ሴት ነች። እንደዛ አይነት ሰው ነው ማለት ማበረታታት የእውነት።
ብር እኮ ማለት ለማንም ብር አይደለም ማለት like ማድረግ፣ comment ማበረታታት እንደዛ አይነት ሰው ማለት ነው። ባለፈው ቲክቶክ award ሲሸለሙ ነበረና አሁን እንደዚህ እህታችን ነው እንደዚህ አይነት ሰው ነው መሸለም ያለበት። ማንም ማለት በጣም ስርዓት የሌላቸው ሰዎች ናቸውና award ኡን ሲሸለሙ የነበረው ማለት ነው፣ የቲክቶክ award የ2024 ማለት ነው። በቃ ዝም ብሎ ተራ የሚሳደቡ ምናምን ባለጌ የሆኑ ሰዎች አላለ፣ እንደዚህ አይነት ሰው ነው ሲሸለሙ አየሁትና ለቃላቱ ይቅርታ ጓደኞችና እንደዚህ አይነት ጀግና እህቶቻችን ቲክቶክ እንደዚህ የሚሸልሙ ሰዎች እንደዚህ አይነት ሰው ብታበረታቱ ብዬ አስባለሁኝ። እቺ እህታችን የእውነት ፈጣሪ ትልቅ ቦታ ድርስሽ እህታችን፣ በጣም ጀግና ነሽ። ለሁሉ ለብዙ ሴቶች አርአያ የምትሆን ሰው በሀገር ውስጥ እንደዚህ ሰርቶ መኖር እንደሚቻል አሳይተሽናል። እና እህቶቼ ሁላችሁም በያላችሁበት ሰላም ሁኑልኝ። ወዳችኋለሁ። Like subscribe አድርጉ። ቻው ቻው።